በመዲናችን አዲስ አበባ ባሳለፍነው ዓመት 2014 በተሰሩ መንገዶች መካከል በጣም የወደድኳቸው መርጬ ሶስት መንገዶች ወደ እናንተ ላደርስላችሁ ወድጃለሁ። እነዚህ መንገዶች የትኞቹ ስንል ለማየት ወደናል። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? 2014 ልንሰናበት ሰዓታት ይቀሩናል። ዛሬ የምንገኘው ጳጉሜ 5 ረፋድ አካባቢ ነው። ይህንን ቪዲዮ እየሰራሁላችሁ የምገኘው። ውድ የአይዞን ቲዩብ ቤተሰቦች ከወዲሁ እንኳን ለአዲሱ ዓመት ለ2015 በሰላም በጤና ደረሳችሁ። መድረሳችን ብቻ በቂ ነው። ይሄንን ነገር ማየት በመቻላችን በቂ ነው ብዬ አስባለሁ። መጪው ጊዜ የሰላም፣ የፍቅር፣ የጤና እንዲሆንልን አብዝተን ሰላምን የምናገኝበት፣ ሰላምን አግኝተን ደግሞ መለወጥን ማደግን የምንሽበት ዓመት እንዲሆንልን እመኛለሁኝ። ዛሬ ወደ እናንተ ማደርስላችሁ በዓመት ውስጥ ካዩዋቸው ከሰሯቸው የመንገድ ፕሮጀክቶች ውስጥ ሶስት በጣም የወደድኳቸውን መንገዶች ባጭሩ ወደ እናንተ ለማድረስ ሞክራለሁኝ። ከሶስተኛ ወደ አንደኛ ምመጣ ይሆናል። ከዛ በፊት አንድ ቦነስ አለ። በጣም የተመቸኝ በዓመት ውስጥ ዓለማችን ላይ የኮሮና በሽታ ከተከሰተ በኋላ የአፍሪካ ህብረት ስብሰባ ተደርጎ አያውቅም። በዚህ ዓመት ግን ተደርጎ ነበረ። ለዛም አዲስ አበባችን በልዩ ሁኔታ ሽር ጉድ ስትል ነበረ። የዛን ሰሞን ላይ ካየኋቸውና ወደ እናንተ ቪዲዮ ካደረስኩላችሁ መካከል የእግረኛ መንገዶች ላይ ፊደሎችን ማየት ችዬ ነበረ እና በዛም የመጣ በጣም ደስ ብሎኝ ቪዲዮ ሰርቼላችሁ ነበረ እና ከዛ አንጻር እንደ ቦነስ ያዘጋጀውላችሁ ነገር ቢኖር እሱኛ ነው። በሶስተኝነት ስንሄድ ደግሞ ካየኋቸውና ወደ እናንተ ከሰራውላችሁ በጣም የሚመቸኝ track ደግሞ የሶስተኛ ላይ የምናገኘው የቁስቋም ማርያም እንጦጦ የመንገድ ፕሮጀክት ሲሆን ይህ የመንገድ ፕሮጀክት ህዳር 2013 ዓ.ም ነው የተጀመረው። የተጠናቀቀው አንድ ዓመት ከ6 ወር ጊዜያት ውስጥ ነው። ይህንን መንገድ የሰራው የአዲስ አበባ መንገዶች ባለስልጣን ሲሆን ሙሉ ለሙሉ ግንባታውም ያከናወነው ይህ ድርጅት ነው። አጠቃላይ የሚፈጀው ርዝማኔ 3.6 ኪሎ ሜትር ሲሆን ወደ ጎን ደግሞ 16 ሜትር ስፋት አለው። በአንድ ጊዜ ሁለት መኪኖችን ማስተናገድ ይችላል። እንደ ተለዋጭ መንገድ ያገለግላል ይህ የመንገድ ፕሮጀክት ማለት ነው። ከቁስቋም ማርያም ወደ እንጦጦ ወይም እንጦጦ ፓርክ የሚገቡ ሰዎች እንዲሁም ደግሞ ወደ ሱሉልታ የሚያቀኑ ሰዎች እንደ ተለዋጭነት ያገለግላል። አይቻቸው ከወደድኳቸው በአመት ውስጥ በሶስተኝነት ደረጃ አስቀምጨዋለሁ። ሌላ በሁለተኛ ደረጃ የተቀመጠው የመንገድ ፕሮጀክት ደግሞ አልተጠናቀቀም። የጎሮ መንገድ ነው። መጠናቀቅ ያለበት 2015 በሚመጣው አመት ላይ ነው። ፕሮጀክቱ የተጀመረው መጋቢት 24 2013 ዓ.ም ነው የተጀመረው። ይህ መንገድ ከቦሌ አየር ማረፊያ ተነስቶ ወደ ጎሮ የሚያቀና ሲሆን አጠቃላይ ርዝመቱ 4.9 ኪሎ ሜትር ሲሆን ወደ ጎን ያለው ስፋት 60 ሜትር ነው። በጣም ከተመቸኝ ነገር አንዱ ወደ ጎን ያለው ስፋትና በአንድ ጊዜ ማስተናገድ የሚችለው የመኪና ብዛት ከዛ አንጻር ነው ይህ መንገድ ያልኩት ማለት ነው። ሌላው ደግሞ አሰር ኮንስትራክሽን እየገነባው ይገኛል። ይህንን የመንገድ ፕሮጀክት ሀገር በቀል ድርጅት ነው። የማማከር አገልግሎቱን ደግሞ ዩኒክ ኮንስትራክሽን የማማከር ስራውን ይሰራል። በሁለተኛ ደረጃ ባሳለፍነው 2014 ዓመት ነገ በምንሰናበተው ወይም ዛሬ በምንሰናበተው 2014 ዓ.ም ከተሰሩ የመንገድ ፕሮጀክቶች መካከል የጎሮ መንገድን ወድጄዋለሁኝ። እስከ VIP መውጫው ድረስ ያለው አልቆ ያለበትን ደረጃ አሳይቻችኋለሁ። በአመት ውስጥ በጣም የተመቸኝ የመንገድ ፕሮጀክት ደግሞ የቄራው መንገድ ሲሆን ይህንን የመንገድ ፕሮጀክት ደግሞ የገነባው ቻይንዌይ ሃይዌይ ፈርስት የተሰኘ የቻይና ድርጅት ሲሆን ፕሮጀክቱ የተጀመረው መስከረም 22 2012 ዓ.ም ሲሆን ባሳለፍነው ዓመት ተጠናቋል። በብድር ከተሰሩ የመንገድ ፕሮጀክቶች መካከል ይገኛል። የቻይና መንግስት ነው። ለዚህ መንገድ ደግሞ የተያዘለት 1.5 ቢሊዮን ብር ነው። የቻይና መንግስት ነው ያበደረው። ከያዛቸው ነገሮች መካከል ወደ 320 ሜትር የሚረዝም ዋሻ አለው። ሁለት ተሻጋሪ ድልድዮች አሉት። በአይነቱ ለየት ያለ ደግሞ የባስ ፈጣን መስመር፣ የባስ ብቻ መስመር አለው። በጣም እጅግ ከሚያምሩና ለቄራ ልዩ ውበትን ከሚሰጡ ከሳር ቤት እስከ ጎተራ ያለውን መስመር ልዩ ድባብ የሰጠ መንገድ ሆኖ አግኝቻቸዋለሁ። ውድ የአይዞን ቲዩብ ቤተሰቦች፣ በአመቱ የወደድኳቸው ሶስት የመንገድ ፕሮጀክቶች፣ በሶስተኛ ደረጃ የቁስቋም ማርያም እንጦጦ መንገድ ፕሮጀክት፣ ሁለተኛ ላይ የጎሮ መንገድ፣ አንደኛ ደረጃ ደግሞ ያስቀመጥኩት የፑሽኪን አደባባይ ጎተራ ቄራ መንገድ ማለት ነው። የወደድኳቸውን ወደ እናንተ አደረስኩላችሁ። መልካም አዲስ ዓመት እየተባባልን በሚመጡ ዓመት ከተሻለ አቀራረብ ጋር፣ ከተሻለ ይዘቶች ጋር ቆንጆ ቪዲዮችን ወደ እናንተ ለማድረስ ሞክራለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye፣ ቻው። መልካም በዓል፣ መልካም አዲስ ዓመት።